እንደነሁ የኔ ጌታ ወዳጁ ውደታው ጦይባ ላይ ቁጭ ብሎ መዲና ቁጭ ብሎ በኋላም በፊቱ ፋኖስ አስተክሎ ሸውቁ እንደ እሳት ላሰው ሙሒቡን ሐቢቢ ግመሉ መጣና አሕመድን ቢያየወት ተንበረከከና ጫማውን ሳመወት።
መንዙማ የአረብኛ ቃል ነው። አዘጋጀ፣ አደራጀ፣ ግጥም መደርደር፣ መግጠም፣ ቃላትን፣ ሀረጎችን፣ ስንኞችን በትክክለኛው ቦታቸው ማስቀመጥ እንደሆነም በእምነቱ ተከታዮች ዘንድ ይገለጻል። መንዙማ ከሌላው ግጥም የሚለየው ከእስልምና እምነት ጋር የተያዘ መንፈሳዊ ግጥም በመሆኑ ነው ሲሉ በመንዙማ ዙሪያ ጥናት ያደረጉ ተመራማሪዎችና ጋዜጠኞች ያስቀመጡት ጽሑፍ ይገልጻል። ይህ የኢድ በዓልና የረመዳን ወርም ከመንዙማ ጋር ትልቅ ግንኙነት አለው። መንዙማ ጥንታዊ የፈጣሪ ማመስገኛ፣ የነቢዩ መሐመድ ማወደሻ፣ የፈጣሪ አሃድነት ማስተማሪያ ሲሆን በዚህ ረገድ በሰሜን ኢትዮጵያ፣ በማዕከላዊ ኢትዮጵያ የወሎ ሙጃሂድ በግንባር ቀደምትነት ይጠቀሳሉ። ቀጥሎም የአና ሸኾች እንደሚመጡ ከአናም ወደ ዳና፣ ከዳናም ወደ ጫሌና ወደ ሌሎችም ነው የተዛመተው። የሶማሌ፣ የኦሮሚያና የሀረር መንዙማም በኢትዮጵያ ታሪክ ውስጥ አሉ። መንዙማና እስልምና፣ መንዙማና ነቢዩ መሐመድ የማይለያዩ ናቸው። የአረበኛ መንዙማዎች መሰረታቸው ፈጣሪን ከማመስገን፣ ከማወደስ፣ ለፈጣሪ ለነቢዩ መሐመድ ያላቸውን ፍቅርና አድናቆት ከመግለጽ ጋር በጥብቅ የተያያዘ ነው። ነቢዩ በሚታወሱበት በዚህ ወር ቁርአንን ማንበብና የነቢዩን ታሪክ በመንዙማ መልክ መቅመስ የተለመደ ነው።
መንዙማ አለ፣ ምክር፣ ይሄ ማለት በምክር መልክ አድርገው የሚሰጡት አለ፣ እንጉርጉር እንለዋለን። በሶስተኛ ደረጃ ነሽዳ። ሁሉም የተፈጠሩበት ዘመን ይለያያሉ። መንዙማ ጥንታዊ ግጥም ነው። ከጥንት ጀምሮ እስልምና ሲታወጅ ጀምሮ የነበረ አካሄድ ነው። ነሽዳ ደግሞ የተፈጠረበት ዘመን ቅርብ ጊዜ ነው። እንጉርጉር ወይ መንጉርጉር የምንለው ደግሞ በምክር መልክ የሰው ልጅ የተከለከለውን ተከልክሎ የተፈቀደለትን ሰርቶ የሚሰራበትን ምክር የሚሰጥ፣ በሴቶችም ልክ የነጃኖ በዚህ አይነት መልኩ የነጃኖ በአጋጣሚ መንዙማ አይደለም፣ ግጥም ነው። በግጥም መልክ ምክር የሚሰጥ ምክር ሰጪ አካል ማለት ነው። ሰው ልጅ ጥሩ ባህሪ ኑሮት በማህበራዊ ኑሮ ብዙ ጥቅም አለው። ሰው ልጅ እንደተቻችሎ ከሌላው ጋር አብሮ የሚኖርበትን ያንጸባርቃል። ያ ራሱ ሌላ አጀንዳ ነውና ስለዚህ ስለ መንዙማ እንጀምር ካል መንዙማ ምን ነው የሚያንጸባርቀው? መንዙማ በእኛም ሀገር ደረጃ አለ፣ በፓኪስታንም አለ፣ በቱርክም አለ፣ በግብፅም አለ። በግብፅ የተካኑት እና ቡሰይር የሚባሉ እና አህመድ ሸውቅ የሚባሉ ግጥም አድርገዋል። በቱርክም እንደዚሁ ያሉ የታወቁ ገጣሚዎች ነበሩ። በሂንድም እነዚህና አቡልአላ መውዱዲ ገጥመዋል። ሁሉም ግን የሚያተኩሩት ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በማስተዋወቅ ስራ ላይ ነው የሚሰሩት ሁሉም። የኛም ሀገር ከነሱ ለየት ባለ መልኩ ከነኛ በበለጠ የኛዎቹ መንዙማዎችን አዘጋጅተዋል፣ ጽፈዋል። ሁሉም ትኩረት ያደርጉት የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ማንነትና ምንነት፣ መልእክታቸውን፣ የህይወት ታሪካቸው ምን ይመስላል፣ ትግላቸው ምን ይመስላል፣ ይህን ዓለም አቀፋዊ መልእክት መሰረት በሚያስቀምጡበት ጊዜ ምን አይነት ችግር ነው ያጋጠማቸው፣ ያንን ችግር እንዴት ሊወጡት ቻሉ፣ ማናቸው ነቢዩ መሐመድ የሚለውን የማንጸባረቅ በመንዙማ መልክ የቀረበ የተሰራ ስራ ነው ማለት እንችላለን።
ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ ማረፊያ የሆነ ይቅረብ ባለተራ ጀበን ተዓድናን ጀምሮ ዓብደላህ ድረስ ጠይቷ ቀረበው የቀዷው መላስ ሊቀበል ተራውን ቀጠሩ ሲደርስ የደረሱ ጊዜ የደረሰው ጊዜ ተራው ለኢልያስ ተመስሎ መጣ በጀነቷ ውስጥ። አጀብ የሰፈረ ጊዜ ዓብደላህ ላይማን አለቅጥ ደመቀ የኑሩ ከተማ ፊ አፋቂ ልአርዲን ፊ አፋቂ ሰማ።
ኢትዮጵያን እስልምና ተከታዮች የነቢዩ መሐመድን ገድል በመንዙማዎቻቸው በማወደስ ታሪክን በመንገር ወደር አይገኝላቸውም። ከከተማ እስከ ገጠር ያለው ማህበረሰብ ስለ ነቢዩ መሐመድ ውልደት፣ ገድል፣ የደረሰባቸውን መከራ፣ የእስልምናን መስፋፋት መሰረት በማድረግ በግጥምና በዜማ ቁርአንን አካቶ ይቀርባል። በሌላ በኩል ለእምነቱ ተከታዮች ስለ ፈጣሪያቸው እንዲያውቁም ያደርጋል። ኢትዮጵያ ለእስልምና መስፋፋት መሰረት እንደሆነች የታሪክ ድርሳናት ያወሳሉ። ነቢዩ መሐመድ ተከታዮቻቸውን ፍትህ የማይጓደልበት አለና ወደ ኢትዮጵያ ሂዱ በማለት ልከዋቸዋል። የነቢዩ ተከታዮችም ለእስልምና መስፋፋት በአረበኛ በአማርኛ መንዙማ ፈጣሪያቸውን ሲያወድሱ ታሪክንም ሲናገሩ ቆይተዋል።
እኛ ደግሞ ከሌላው ለየት የሚያደርገው ከነብዩ መሐመድ ጋር ያለንን ግንኙነት ማለት ቅርበት። ነብዩ መሐመድ ለአረቡም ለአረቡም ለሆነም ነው የተላኩት። እኛ ግን ከዛ ለየት ባለ መልኩ በዛች ቀውጢ ሰዓት ላይ በነቢዩ ጎን በመሆን ይሄን መልእክታቸውን ዓለም አቀፋዊ መልእክት መሰረት እንዲጥሉ ምን ያህል እንደ ሀገርም እንደ ንጉስም እንደ ህዝብም በጎናቸው በመቆም መሰረቱን ጥለው በቂ ኃይል እስከሚመሰረቱ ድረስ የኛ ሚና ነበረ። በሌላ መልኩ ደግሞ እጅግ በጣም የተቀራረብ ነበር። ለምሳሌ ነብዩ ሲወለዱ እሳቸውን ያሳደገች፣ ያጠባች፣ ያቀፈች፣ ያዘለች ሀበሻዊቷ እመቤት ኡሙ አይመን ትባላለች፣ በረካል ሀበሽያ። ለዚህ ብለው ከእናቴ ቀጥላ እናቴ ከቤተሰቦች የተረፈች ቤተሰብ ይሏታል። ስለዚህ ያ የነበረን ቅርበት ያሳያል። ከዛ ቀጥሎ መልእክታቸውን ሀሁ ብለው ደግሞ ሲያሰራጩና ሲያውጁ በመጀመሪያ ዙር 40 ዓመት እሳቸው በ570 ተወለዱ። እስከ 610 ምንም ችግር አልነበረም። 40 ዓመት እስከሚሞላቸው ታማኙ መሐመድ፣ ፍትሃዊ መሐመድ፣ ሐቀኛው መሐመድ በመባል ነበር የሚታወቁት። ችግር ሲያጋጥማቸው ዳኝነት የሚጠሩት እሳቸው ነበሩ። በብሔረሰቦቹም ወይም በብሔሮቹ መካከል የሚከሰተው ያ እንግዲህ የመሀይም ጊዜ ስለነበረ ሕግ የለም፣ ፍትህ የለም፣ እውነት የለም። ጡንቻ ያለው ኃይል ያለው ነበር የሚገዛበት፣ የሚዳኝበት ወይም የሚያሸንፍበት። ያንን ሁሉ በመዳኘት የእሳቸውን ፍርድ ይፈልጉ ነበር፣ ይሹ ነበር አካባቢ የነበሩ ብሔሮች ወይም ጎሳዎች። ከዚህ አንጻር እሳቸው የሰጡት ውሳኔ ተቀባይነት ነበረው። ስለዚህ ሌላው ቀርቶ እንኳ እንደምታውቂው መካ ውስጥ ያን ጊዜ ሱቆች አልነበሩ፣ ምርት አልነበረም። በረሃማ ነው አካባቢው። ከሰሜንም ሆነ ከደቡብ የሚያመጡትን ምርት በመሸጥ በመነገድ ካፒታላቸው የሚያስቀምጡት እሳቸው ጋር ነው። እሳቸው የእነኛ አካባቢዎች ባንክ ነበሩ ማለት እንችላለን፣ ታማኝ ስለሆኑ። 610 ላይ የመጀመሪያው ምዕራፍ ወረደላቸው አንብብ የሚል። ያ ሲፈጠር በሚስጥራዊ 3 ዓመት ጥሪያቸውን አካሄዱ። በሚስጥራዊ ያካሄዱ ጥሪ በጣት የሚቆጠሩ አማኞችን አፈሩ። በ613 ግን ሰበር ዜና መጣ። ጥሪህን በ official አስተላልፍም። ያን ጊዜ ተቃውሞ ተነሳ። ያ የነበራቸውን አቋም ቁረይሾች ካዱ። የእሳቸውን ጥሪ መቀበል መተግበር ወንጀል ነው፣ ሞት ያስከትላል፣ ቅጣት ያስከትላል፣ እስራት ያስከትላል፣ ንብረትን ማስወረስ ያስከትላል። ለዚህ ብለው እንግዲህ ስለ ሀበሻ ልዩ ቃላት ሰጡ። እናንተ ተከታዮች ሆይ በዚህ በእኔን ጥሪ በመቀበላችሁ ያጋጠማቸውን ችግር ለመወጣት ስትሉ ወደ አንድ ቦታ ሄዳችሁ ብትጠለሉ አይሻልም አሏቸው። እዛ ቦታ ምን አለ ሲሏቸው ፍትህና ሀቅ አለ። ፍትህና ሀቅ ጠፍቶ ነው የሁሉ ችግር። የት ሲሏቸው ሀበሻ። እንደ ሀበሻ አዎ ንጉስ አለ ፍትሃዊ የሆነ ማንም ላይ በደል የማያደርስ ማንን የማይበድል ብለው ነገሯቸው። ያን ጊዜ ጉዟቸውን ጀመሩ። ወደ ሀበሻ መጡ። 12 ወንዶች 4 ሴቶች። የተወሰነ 2 ወር ተኩል ቆይታ አድርገው ተመለሱ። እነትም እንደተባለው ፍትህና ሀቅን አገኙ። ሪፖርት ለነብዩ አቀረቡ። ተጨማሪ አማኞችን ማፍራት ጀመሩ። እስከ 183 ደረሰ እንግዲህ ወደ የተሰደደው። ስለዚህ ያ ውለታ ከነብዩ ጋር ያቀራርበናል። ነጃሺ በአጋጣሚ ስደተኞቹን መቀበል ብቻ ሳይሆን ለነብዩ መሐመድ ድጋፍ ሰጪ አካል 7 ጊዜ ሰራዊት ልኳል። 183 የሚሆኑ ሀበሾች በነብዩ ዙሪያ ነበሩ። ወደ 14 የሚሆኑ ሀበሾች በጦር ሜዳ ተሰውተዋል። ያ ሁሉ እንግዲህ ከነብዩ ጋር ትልቅ ቅርበት ነበረን። አዛንም ሲፈጠር የአዛን ባለቤትን ለማን ሰጡ? ለቢላል ሐበሺ ሰጡ። እንግዲህ ያንም ያቀራርበናል። ስለዚህ መጨረሻውንም ከ63 ዓመት ቆይታ በኋላ ለህልፈት ሲጋለጡ የሸኟቸው ከሰባቱ ሶስቱ ሀበሾች ናቸው። ያስተኟቸው መቃብር ይሄ ምንን ያስከትላል? ለነብዩ ያለን ቅርበት ፍቅር ከጥንት ጀምሮ ያለ ነው። ጥሪያቸውን በመቀበል ደግሞ ከመዲና በፊት በ7 ዓመት እንቀድማለን። ከሲሪያ ከኢራቅ በፊት በ18 ዓመት፣ ከፈለስቲን በፊት በ21 ዓመት፣ ከግብጽ በፊት በ24 ዓመት፣ ከሞሮኮ ከአልጀርስ በፊት በ27 ዓመት፣ ከሱዳን በፊት በ36 ዓመት፣ ከቱርክ ከኢራን በፊት በ76 ዓመት፣ ከፓኪስታን ከህንድ በፊት በ100 ዓመት እንቀድማለን። እኛ መስራች ነን ማለት ነው። ይሄ ሁሉ ከማን ጋር ያቀራርበናል? ከነቢዩ ጋር ያቀራርበናል። ለዚህ ብሎ ልዩ ፍቅር አለ። ያ ልዩ ፍቅር በምንድን ነው የሚንጸባረቀው? በመንዙማ። መንዙማ በምን መልኩ ተቀናጀ? እንደምታውቂው የኢትዮጵያ population 14% በከተማ ነው፣ 86% በገጠር ነው የነበረው ህብረተሰቡ። እዛ ውስጥ ነው ሙስሊሙ በብዛት ያለው። ስለዚህ ያ ሙስሊም ህብረተሰብ ስለ ነቢዩ መሐመድ በቂ ግንዛቤ እንዲኖረው፣ አርብቶ አደር አርሶ አደር ነው፣ ማንበብ አይችልም፣ መጻፍ አይችልም። በሚሰማው በአካባቢው ቋንቋ እያዘጋጁ የገጠር ሊቃውንቶች ዑለማዎች የምንላቸው ኸልዋዎች እዚህ ትልቅ ሚና ነበራቸው። ስለዚህ በዛ ውስጥ ሁነው በገጠር ውስጥ ሁነው ምንም መረጃው በሌለበት የነቢዩ መሐመድ history ና ታሪክ ሰለላሁ ዐለይሂ ወሰለም እያዘጋጁ ለዛ ለአርብቶ አደር ለአርሶ አደር ሲመግቡት ሲያስተምሩት ቆዩ። በዚህ አይነት እስልምናው ኢትዮጵያ ውስጥ በእነሱ ትከሻ ውስጥ ነበር ተንጠልጥሎ የነበረው። ስለዚህ መንዙማ አንዱ ያንን አርብቶ አደር አርሶ አደር እምነቱ ጋር እንዲገናኝ እንዲያቅ ቁርአንና ትርጉሙ አለ፣ ሐዲስና ሸርሁ አለ፣ አረበኛ ቋንቋ አለ። መንዙማ ደግሞ የነብዩ ታሪክን ነብዩ ማንነት በተመለከተ ግንዛቤ እንዲኖረው የአርብቶ አደር አርሶ አደር የተጠቀሙበት ስልት ነው።
ገሶፎን ነብሓን ያረጊውን ቀዲያው ሁሉም በየዞጋው የለም የማይቀዲያው ذلك عليه
اللهم صل على نور الوجود وبارك.
እንዴት ነው እንዴት ነው እንዴት ነው እንዴት ነው መሐመድ ሙሒቦ ታመዋል ሀበሻ መሬት ያን የሚያምረው እንጂ ናፍቀው ለማየት የዓለሙን ህላል የከውኑን መብሪያት።
መንዙማ ማን ነው የሚጽፈው? ለዚህ ራሱን የተካነ ሰው ያስፈልገዋል። ለምሳሌ በወሎ ደረጃ መጣሽ እንደሆነ እስልምና ማዕከል የሚባለው ወሎ ወይም አዛሩል ሀበሻ ትባላለች። የዑለማዎች መፈልፈያ ናቸው። በአፄ ኃይለ ሥላሴ ዘመን በ12 አውራጃ ብቻ 222 center ኦች ነበሩ። 646 ሊቃውንቶችን አፍርታለች። እዛ ውስጥ እንግዲህ ይሄ መንዙማ እነማን ነበሩ? ልክ እነ ሸጫሊ ይባሉ ሼህ ሰይድ ኢብራሂም ወረባቦ፣ ዳንኤል አወል፣ ዳንኤል ሳኒ እና አንይ እነኚህ በሙሉ በመንዙማ መልክ የተካኑ ነው። ከዛ ቀጥሎ እነ ሲራጁዲን እነ ሼህ መሐመድ አህመድ ይሄ ማህቡብ አወል፣ ሁሉም ግን ዛፍ ስር የሆኑ ባላቸው ተፈጥሯዊ ሁኔታ በዛችው እየተጠቀሙ እያዘጋጁ እየጻፉ ያልታተመ ያልተመዘገበ ብዙ ቅርስና ታሪክ ታገኛለሽ እዛ ገጠር ውስጥ በመንዙማ መልክ። የነሱን ድርሰት በአጋጣሚ በሁለት መልኩ ነው ያዘጋጁት። በአረበኛም አዘጋጅተውታል፣ በአካባቢውም ቋንቋም አዘጋጅተውታል። በአረበኛ ቋንቋ ያዘጋጁት ለአረቡ ዓለም፣ አረቡ ዓለም እንደሚታወቀው የመስቀል ጦርነት የቀኝ ገዢዎች በተክኖት አረበኛ ቋንቋውን ረስቶ ነበረ። ስለዚህ ከዚህ እየሄዱ ነው ተሐድሶ ያደረጉላቸው ከኛ ከገጠር ውስጥ ማለት ነው። ምክንያቱም pure አረበኛ ነበር የነበረው። ስለዚህ ያ መንዙማን ያዘጋጁትን አረበኛ ነሽ እንደው አረቦች አልቻሉትም በማዘጋጀት። ደግሞ እነሱ ሳይሄዱ እዚሁ እንዳሉ በጠቅላላ እዚያ ያለውን picture በሙሉ ገልብጠው አምጥተውታል። ለምሳሌ መካ ውስጥ የት ተወለዱ፣ በማን ተወለዱ፣ መቼ ተወለዱ፣ ምን ችግር እንዳለ ገልብጠው አምጥተው እዚህ ጽፈው ታገኘዋለሽ። እነሱ እኮ ሄደው አላየሁም። ይሄ አላህ በተፈጥሮ ምን ብሏል? እኛ ዲናችሁ ዲኑን እንጠብቀዋለን ባለው መሰረት እዛ ጫካ ውስጥ ሆነው ምንም መረጃው በሌለበት እንዲያዘጋጁ አደረጋቸው። ያን ነገር አመጡ፣ አዘጋጁ፣ አስተማሩ፣ ተማሩ። በዚህ መልኩ ነው እንግዲህ መንዙማ የተዘጋጀው።
ፍቅሩን በሆድ ይዘው ጅስማቸው መንምኖ አጥንታቸው ቀልጦ አካላቸው ቀጥሎ ደማቸው ተመቶ ቀልባቸው አንኖ የመሐባው እሳት ወኔያቸው ሁኖ የሞቱትም ሞቱ ያሉትም ታመሙ።
اللهم صل على روح الوجود.
የሚያምረው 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 ሙሐመድ አገራቸው ነው ጦይባ ይጠራሉ። የአበል ፋጢማ ሙሐመድ ከማሉ የቤትውን ጀማል አሳዩን እያሉ።
ነሽዳ ደግሞ እንዳልኩሽ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተደፈሩበት ሰዓት ላይ የእሳቸው ማስታወቅ ሁኔታ፣ መከላከል ሁኔታ የተፈጠረ፣ በተለይ ይሄን የሚያንጸባርቁት በብዛት ወጣቶች ናቸው። መንዙማ ግን ለዚሁ ተብሎ ሽማግሌዎች ወይም የዕልም ሊቃውንቶች፣ የእውቀት ሊቃውንቶች ናቸው የሚያዘጋጁት። ምክንያቱም መንዙማን ለማዘጋጀት ቁርአንን ማወቅ ያስፈልጋል። መንዙማን ለማዘጋጀት ሐዲሱን የነቢዩን ታሪክ ማወቅ ያስፈልጋል። መንዙማን ለማዘጋጀት ከሞላ ጎደል አረበኛ ቋንቋም ግንዛቤ እንዲኖራቸው ያስፈልጋል። ለዚህ ብሎ ጥቅሶቹ በሙሉ ቁርአንና ሐዲስን የያዙ ናቸው። መንዙማ በአጋጣሚ ሙስሊም ያልሆነ ሰው ሊያዘጋጀው አይችልም። ለምን? የእምነቱ ተከታይ ስላልሆነ ቁርአንን ይዞታውን አያውቅም። ከዛ ቀላቅሎ ነው የሚያመጣው መንዙማ ቃላቱ ግጥሞ ስታዩ ታሪኩን ሲያስቀምጥልሽ በአረበኛም በቁርአንም ያሉትን ጥቅሶች አብሮ ይዞ ይመጣል። ስለዚህ ነን ሙስሊም የሆነ ወይ ሙስሊም ያልሆነ ሰው መንዙማን ሊያዘጋጅ አይችልም። የፈለገ ቢሆን ሊጽፈውም አይችልም፣ ሊያዘጋጀውም አይችልም። በዚህ መልኩ ነው እንግዲህ የመንዙማ ዝግጅት። ለዚህ ብሎ ማአት በሺ የሚቆጠሩ ድርሰቶች አሉ። አልተሰበሰቡም፣ አልታወቁም፣ አልተከማቹም። በቅርስ ደረጃ ቢዘጋጁ ደስ ይለን ነበር። ሁለተኛ በአጀም ነው በብዛት የጻፉ፣ ማለት ፊደሉ አረበኛ ይሆናል፣ የአካባቢውን ቋንቋ ተጠቅሞ ነው። ያንን ደግሞ የሚያነበውም ራሱ አካል ይሻል ራሱ። ሌላው ደግሞ እዚህ መንዙማ ላይ ሲያዘጋጁ ዜማውን አብረው ነው የሚያዘጋጁት። ማለት ሁሉም መንዙማ አንድ አይነት ዜማ የለውም። አብሮ እያንዳንዱ መንዙማ ነሸጫሊ 80 የሚሆን በአረበኛ አላቸው፣ 7 የሚሆን በአጀም አላቸው። ዜማውም አብሮ ተሰርቷል። ስለዚህ ያንን ራሱ ማወቅ ማሳወቁ ራሱን የቻለ ባለቤት ይሻል።
فداك أبي وأمي يا رسول الله.
فداك روحي ودمي يا حبيب الله.
ነቢዩ መሐመድ ይዘውት በተነሱት የእስልምና እምነት በነበራቸው ኃይል ጠንካራዋን የአረብ መንግስት መስርተዋል። በዚህ መሰረትም ፋርስን፣ ታናሿ እስያን፣ ሰሜን አፍሪካን፣ ስፔንና ከፊል የህንድ ግዛት አፍጋኒስታንና ፓኪስታንን በትምህርታቸው አዳርሷል። ከ650 እስከ 1300 ባለው ጊዜም በእነዚህ ሀገሮች መካከል ከፍተኛ የባህል፣ የእውቀትና የማህበራዊ ህይወትም ውህደት ተፈጥሯል። የአረበኛ ስነ ጽሁፍ በተለይም ከሃይማኖትና ከፍልስፍና እንዲሁም ከሳይንስ ጋር ቁርኝነት ያለው ስነ ጽሁፍም በዚህ አጋጣሚ ለማስፋፋት እድል አግኝተውም ነበር። በዚህ ምክንያት ልዩ ልዩ የግጥም አይነቶች በብዛት ተገጥመዋል። ታሪኮች፣ ሀተታዎች፣ አፈ ታሪኮችም ተጽፈዋል።
ወላሂ በረመዳን አሁን በየመስጊዱ የምታገኘው የድሮ የገጠር ማለት አሁን ለምሳሌ የምንሰግድበት እዚህ ያለ የምራን መስጊድ አለ። ሰላቱ ወተስሊሙ ዋዝካ ተህየሄ ሲራጁዲን 152 ዓመቱ ከተጻፈ ከተዘጋጀ ሰውየው ከአንድ በፊት በ10 ዓመት ነው የሞቱት። አማሽ ያን ጊዜ ነው አዘጋጅተው ይሄን ያሳለፉት። አሁን የድሮውን አንስተው ነው ያንኑ እዚህ የሚያንጸባርቁልን። ስለዚህ አዲስ እያመጡ አይደለም። ነሽዳዎች በሌላ ወጣቱ እየተሰባሰበ የሚያደርገው አለ። ግን መንዙማን የሚሉት የጥንቱን ቅርሱን ያንን ትንሽ ዜማውን አቅራቢ ሁኔታ አድርገው የሚሰሩት ሁኔታ ይኖር ይችላል። በየመስጊዱ የምትሰሚውና የሚያቀርቡልን አሁን የድሮቹን ገጠር እነኛ የደረሱትን ከነዜማው ያንጸባረቁትን ያንን ነው የሚያንጸባርቁልን። ነሽዳ ግን በማንኛውም ሰዓት ሊባል ይችላል። አሁን ለምሳሌ ፊዳ ቢአቢ ወኡሚ ያ ረሱላላህ የሚለው ከዛ ጋር የተያዘ ነው። ስለተደፈሩ ስለሳሏቸው ያንን ለመከላከል ተብሎ የተዘጋጀ ነው። ያንን ማንም ወጣት ሊለው ይችላል። የተካኑ ወጣቶች ማለት ነው።
الصلاة والسلام على رسول يا حبيب يا رسول الله አዶርም ዘይኔን አጥቼ ነቢ ሄዳለሁ ጠይባ ጠፍቼ ረሱል ያ ሐቢብ ያ ረሱል አላህ الصلاة والسلام على ነቢ الصلاة والسلام على ረሱል يا حبيب يا رسول الله ነቢን ያረገ።
ነቢዩ ፖለቲካዊም፣ ማህበራዊም፣ social ም፣ ኢኮኖሚያዊ ሁሉን አቀፍ መልእክት ነው ይዞ የመጡት። ያንን በሚሰጡበት ጊዜ የነቢዩ መሐመድ መልእክት ምን ይመስል ነበር የሚለውን የምንማርበት መድረክ ነው። ይሄ ነው ትልቁ እርካታ የሚሰጥሽ። ማለት ነቢዩ ማን ናቸው የሚለው ነቢይነታቸውን ብቻ አይደለም፣ ትእዛዛቸው ምን ይመስላል፣ የከለከሉት ምንድነው፣ የፈቀዱት ምንድነው፣ ባህሪያቸው ምን ይመስል ነበር፣ የህይወት ታሪካቸው ምን ይመስላል፣ እንዴት ነው በመሬት ላይ የቆዩት፣ ምን አይነት መልእክት ነው ያስተላለፉት፣ ያንን ሁሉ ትማሪበታለሽ።
ስትማሪበት እንግዲህ ነቢዩ ከራሳቸው ባህሪ የመጣ አንቺ እንደ ሰው ልጅ ከሌሎቹ ጋር አብረሽ ለመኖር የምትፈልጊውን ባህሪ፣ ምክንያቱም እሳቸው ከሌላ እምነት ተከታዮችም ጋር ኑሯል። እንዴት አድርገው አሳለፉ? ከይሁዶች ጋር እንዴት አሳለፉ? ከክርስቲያኖች ጋር እንዴት አሳለፉ? ጥሪያቸው ምን ይመስላል? እውነት እንደሚባለው በጎራዴ ነው ይሄን እስልምና ያቋቋሙት? ያ ሁሉ ልጅ አለ። በነቢዩ ዘመን ሰለላሁ ዐለይሂ ወሰለም 23 ዓመት ቆይታ አድርገው ይሄንን እስልምና መሰረት ሲጥሉ 140 ሺህ አማኞችን ሲያፈሩ 756 ሰው ብቻ ነው የሞተባቸው ከሁለቱም ወገኖች። ስለዚህ የነቢዩ ባህሪ በመንዙማ መልክ የቀረበልኝ ትምህርት ምን ይመስል ነበር? ተባረዋል፣ ሞት ተፈርዶባቸው ነበር። ያ ሁሉ ነገር አልተበቀሉም። ሰማሽ? ስለዚህ የመቻቻል፣ የመከባበር፣ የሰው ልጅ የመተዛዘን ሁኔታ ይሄንን ያስተማሩብን ባህሪን ከዛ እንቀስማለን ማለት ነው።
ያልከውን ያዘ ሰው ሰላም ይወጣል፣ አንተን የኸለፈ መቼም ይጠፋል። ተዛማ ቢነጋን አስለለቡባቸው፣ ጫኑና ተነሱ ብለው አዘዟቸው። ሙስጠፋም ወረዱ፣ ያም በራሪ መጣ፣ ነጭ በራሪ ነው ተሸማ የነጣ። በራሪውን አይተው አሕመድም ገቡበት፣ ያሉትን እያሉ ሁሉም ጋለበበት።
መንዙማ መጠናት መተንተንና መታወቅ ያለበት የኢትዮጵያ ረቂቅ ቅርስ ነው ሲሉ ተመራማሪዎች ይናገራሉ። መንዙማ ከተደረሰበት፣ ከተዜመበት፣ ከተማሩበት ከደራሲያኑ ጋር የተሰናሰለ መሆኑን በመጠቆምም ከተጨባጭ የኢትዮጵያ ቅርስ ጋር በጥብቅ የተያያዘ መሆኑን ማስተዋል እንደሚገባም ይመክራሉ። ታዲያ ቅርስ የሆነውን ሃይማኖታዊ ክዋኔ በአግባቡ ይዘነው ይሆን የሚለው አጠያያቂ ሆኗል።
በጣም የማዝነው እዚህ ሀገር አዲስ አበባ የአፍሪካ ዋና ከተማ ነች። ኮንፈረንሶች ይካሄዱባታል እና ብዙ ጊዜ የሚያጋጥመኝ ብዙ ሚዲያዎች ይመጣሉ ሽፋን ለመስጠት። በሚመጡበት ጊዜ ኢትዮጵያ በእስልምና ያላት ታሪክ ክብር ነው በጣም። በሌላው ዓለም ስትሄጂ የነጃሺ ሰዎች፣ የቢላል ሰዎች፣ የእስላማዊ ስደት ሀገር ሀበሻ የተከበርነን ሰማሽ። እነሱ ሚዲያቸው ይዘው ሲመጡ እዚህ ሽፋን የሚሰጡት ይቺ ኮንፈረንሷን ወይም ስብሰባዋን የተወሰነች 5 ደቂቃ 10 ደቂቃ በቃ እንዲሳተፉ ነው። ከዛ በኋላ ፍለጋ ይገባሉ። የት ነው ሙዚየማችሁ? የት ነው ቅርሳችሁ? የት ነው ታሪካችሁ? ተመግበው ለመሄድ ይፈልጋሉ። ያንን የሚያዘጋጅ አካል አልተገኘም። ምክንያቱም እንዳልኩሽ ታሪካችን ገጠር ውስጥ ነው ያለው። እዚህ ግን በከተማ ደረጃ ጠንካራ እስልምና ጉባኤ ቢኖረኝ ሙዚየም አዘጋጅቶ የነ ቢላል ታሪክን የነጃሺ ታሪክን አብሮ የሚያንጸባርቅ በተለያዩ መጽሔቶች፣ መጽሐፎች ተተርጉመው ከዛ በኋላ ደግሞ በቪዲዮ ደረጃ በሌላም ደረጃ እንደ መረጃ የሚሰጥ ሙዚየም ኑሮኝ ያንን መንዙማን የማስታወቅበት የገጠር ታሪክ ዑለማዎችን ታሪክ የማስታወቅበት መኖር ነበረበት። ይሄን አላደረግንም። አሁን ደግሞ ትልቁ አደጋ ምንድነው? አንደኛ የሚያነበው በአጀም የተጻፈውን እንዳልኩሽ ያነበረው ህብረተሰብ የሚሰማ እንጂ የሚያነባ ህብረተሰብ ነው። ለዛ የተዘጋጀውን ያንን የሚያነባ አካል እየጠፋ ነው። አንዱ ይሄ። ሁለተኛ ደግሞ ትልቁ ችግር ምንድነው? እየተዘረፉ እየተሰረቁ ነው፣ ወይም ምስጥ እየበላቸው እየጠፉ ነው ያሉት። ያ ቅርስና ታሪክ የሀገር ታሪክ ነው። የቱሪስት መስህብ ሊሆን ይችል ነበረ እሱ ቢሰበሰብ። ስለዚህ ይሄ የቱሪስት መስህብ የሚሆነን ድርሰት ወይም ጽሁፍ ሰነድ ብናስቀምጠው ትልቅ የገቢ ምንጭ የምናገኝበት መድረክ ነበር። ለዚህ ነው እኔም የምልሽ ብዙ ጊዜ የምቸገረው። አሁን ሰላም ሂንዳዊ የምትባል ጋዜጠኛ ከአልጀዚራ መጣች፣ አህመድ ፋል የሚባል መጣ፣ ሌሎች እዚህ ያሉትም ጽህፈት ቤቶች አሉ። ሁልጊዜ ይጮሃሉ። ኧረ እባካችሁ የት ነው ሙዚየማችሁ? ከየት ነው የምንመገበው ይሉኛል። ሰማሽ? ስለዚህ ከባድ ችግር አለብን። ይሄንን መስራት እስካልቻልን ድረስ አንዱ የሀገሪቷ ቅርስና ታሪክ ገጽታ እየጠፋ ነው። ስለዚህ እኔ ቅርስና ታሪክ ጀርመን እየገባ ነው፣ አሜሪካ እየገባ ነው፣ እንግሊዝ እየገባ ነው። የኛ ችለኝነት ለዚህ ሁሉ ዝርፊያ እያበቃ ነው ያለ ነውና እነኛን ቅርስና ታሪኮችን በማሰባሰብ አንድ ትልቅ ሙዚየም ሊከፈት ይችላል፣ የቱሪስት መስህብ ሊሆን ይችላል የሚል ግምት ነው ያለኝ። ምኞቴም ይሄ ነው።
ታዲያ መንዙማ ያካተታቸው ኢትዮጵያዊ ፍልስፍና፣ ኢትዮጵያዊ ታሪክ፣ ኢትዮጵያዊ ማህበራዊ ኑሮ፣ ኢትዮጵያዊ ባህል ስላሉ ትልቅ የሀገር ሀብት የሆነው መንዙማ ትኩረት ሊሰጠው ይገባል የዕለቱ መልእክታችን ነው።
እንደነሁ የኔ ጌታ ወዳጁ ውደታው ጦይባ ላይ ቁጭ ብሎ መዲና ቁጭ ብሎ በኋላም በፊቱ ፋኖስ አስተክሎ።